ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሴት ልጅ ከወለድሽ ከቤት አባርሻለሁ ተብያለሁ ያለች እናት ገና የወለደቻትን ሕፃን መጸዳጃ ቤት ውስጥ ብትጥላትም በሕይወት ተርፋለች። በተሽከርካሪ አደጋ በ27 ሰዎች ላይ ከባድና ቀላል የአካል ጉዳት ደረሰ። ሰላምና ጤና ለእናንተ ውድ የካልቱብ አድማጮቻችን፣ ዕለተ ሮብ ህዳር 4 3ኛ ወር 2017 ላይ እንገኛለን። ከዜናዎቹ ጋር አብሬያችሁ የሚቆየው ቃል ኪዳን ሰለሞን ነኝ። ለአብሮነታችሁ subscribe፣ share፣ like ማድረጉን አይርሱ። መልካም ቆይታ። ሴት ልጅ ከወለድሽ ከቤት አባርሻለሁ ተብያለሁ ያለች እናት ገና የወለደቻትን ሕፃን መጸዳጃ ቤት ውስጥ ብትጥላትም በሕይወት ተረፈች። ድርጊቱ በአዲስ አበባ ከተማ ለሚ ኩራ ክፍለ ከተማ ወረዳ 2 ጣፎ መጠለያ በተባለ አካባቢ ባሳለፍነው ሰኞ ህዳር 2 ከቀኑ 10 ሰዓት ከ45 ላይ ተፈጽሟል። ገና የተወለደች ህፃን ከመጸዳጃ ቤት ውስጥ በህይወት ማውጣታቸውን የአዲስ አበባ የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። ህፃኗ የአደጋ ጊዜ ሰራተኞች ከመጸዳጃ ቤት ሲያወጧት የህፃኗ እናትና አባት ራቅ ብለው ይከታተሉ እንደነበርም ለማወቅ ችለናል ሲሉ የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋት ማሞ ጉዳዩን ለብስራት ሬዲዮና ቴሌቪዥን ተናግረዋል። አባትየው ሁለት ሚስቶች ያሏቸው ሲሆን ከሁለቱ ሚስቶች 12 ልጅን ወልደዋል። ከአሁኗ ባለቤታቸው ሰባት ልጆች ያላቸው ሲሆን ይህችኛው ህፃን ስምንተኛ ልጅ መሆኗን እና ባሏ ለእናትየው ሴት ልጅ ከወለድሽ ከቤት አባርሻለሁ እንዳላት መናገሯን አቶ ንጋቱ ለብስራት ገልጸዋል። በአሁኑ ወቅት ወላጅ እናት ስትወልድ የወለደቻትን ሴት መሆኗን ስታይ መጸዳጃ ቤት ውስጥ መጨመሯን ተናግራለች። ከከተተቻት በኋላ የልጅቷ ለቅሶ መጸዳጃ ቤት የሰሙ የአካባቢው ሰዎች ለኮሚሽኑ የአደጋ ባለሙያ ጥሪ አድርሰዋል። በስፍራው ጥሪ ደርሷቸው የተገኙ የአደጋ ጊዜ ሰራተኞች ቡድን መሪ የሆኑት ነጻነት ከብስራት ጋር ባደረጉት ቆይታ ባለሙያዎቹ ልጅቷን ከመጸዳጃ ቤት ለማውጣት የነበረው ቆይታ አስቸጋሪ የሆነባቸው ሲሆን እግራቸውን ተይዘው ወደ መጸዳጃ ቤት ጉድጓድ ተዘቅዝቀው ህፃኗን በህይወት እንድትወጣ ማድረጋቸውን ገልጸዋል። ህፃኗ ከመጸዳጃ ቤት ለማውጣት 45 ደቂቃ መፍጀቱንም አክለው በሰዓቱ ወላጅ እናትና አባት ራቅ ብለው ይከታተሉ እንደነበርም ለብስራት ሬዲዮና ቴሌቪዥን የተናገሩት ነጻነት ህፃኗ በተጠቀለለችበት ጨርቅ የማን እንደሆነ ያረጋገጡት የአካባቢ ሰዎች ጥቆማ በመስጠት እናትየው ልትያዝ መቻሏን ገልጸዋል። በተያያዘችበት ወቅትም ባለቤቴ ሴት ልጅ ከወለድሽ ከቤት አባርሻለሁ ስላለኝ ድርጊቱን ልፈጽም ተገድጃለሁ ስትል ተናግራለች። ገና የማጠባው ሌላም ልጅ አለኝ ስትል መናገሯም ብስራት ሰምቷል። ህፃኗ በመልካም ጤንነት ላይ የምትገኝ ሲሆን ሕክምና ተደርጎላት ለአበበች ጎበናም የህፃናት ማሳደጊያ ተሰጥታለች። እናትና አባትም ፖሊስ ይዞ ምርመራ እያደረገባቸው ይገኛል። የካፋ ዞን ፖሊስ የትራፊክ አደጋ መከላከልና ቁጥጥር ዲቪዞን ኃላፊ ኢንስፔክተር ዳዊት ደሳለኝ ለክልሉ ፖሊስ ኮሚሽን የህዝብ ግንኙነት ኮሚሽን እንደገለጹት መነሻውን ቴፒ በማድረግ ወደ አዲስ አበባ ይጓዝ የነበረ ሀበሻ ዘመናዊ ህዝብ ማመላለሻ ተሽከርካሪ ኮድ 3 98954 ET ህዳር 3 ቀን 2017 ዓ.ም ከማለዳ 12 ሰዓት ተኩል በከፋ ዞን ጊምቦ ወረዳ የብጦ ቀበሌ የመገልበጥ አደጋ እንደደረሰበት አስታውቋል። በአደጋው በ16 መንገደኞች ላይ ከባድና የአካል ጉዳት ሲደርስባቸው 13ቱ ሴቶች ሲሆኑ በ11ዱ ተሳፋሪ ላይ ቀላል ጉዳት ደርሶባቸዋል ያሉት ኢንስፔክተር ዳዊት ተጎጂዎቹ ቦንጋ ገብረ ጻዲቅ ሆስፒታል ሕክምና እየተደረገላቸው መሆኑን በንብረት ላይም ከፍተኛ ጉዳት መድረሱን ተናግረዋል። አደጋው የደረሰው መንገዱ ጠመዝማዛ መሆኑን አመልክተው የአደጋው መንስኤ ትራፊክ ፖሊስ በማጣራት ላይ እንደሚገኝ አመልክተው ተጎጂዎችን በማንሳት ወደ ሕክምና በመውሰድ የተባበሩ የቀበሌው ነዋሪዎችና የጊምቦ ወረዳ የፖሊሶችን አመስግነው አሽከርካሪዎች ፍጥነታቸውን ቀንሰው እንዲያሽከረክሩ መልእክታቸውን አስተላልፈዋል ሲል የደቡብ ምዕራብ ኢትዮጵያ ሕዝብ ክልል ፖሊስ ኮሚሽን የሕዝብ ግንኙነት ኮሚሽን ዘግቧል።